እውነት ወንድሜ እንደሆንክ ስለማላቅ ነው እንጂ እኔ ወንድሜ ላይ እንደዚህ አልከፋም። በጣም ይቅርታ አድርግልኝ።
ዞር በይ፣ እግሬን እንትን አትበይ።
ቁስሉ እንዳትነኪበት።
አሁንም ወንድምሽ እንግዲያው ልበላት ምን ማለት ነው ይሄ? በቃ በቃ
ጸጥ እንግዲህ እኔ የምልሽ አሁን ዝም በይ እስቲ፣ ዝም በይ፣ ዝም በይ።
ሴራችሁን አቁሙ።
ሴራ ትላለች ይሰርስርሽና እና ሚኪ ወንድምሽ ነው። በአጠቃላይ መልኩ በቃ ሚኪ ወንድምሽ ነው። ልጄ ይቅርታ አድርጊልኝ።
ወንድሜ እንደሆነ መች ነግረሽኝ ታውቂያለሽ? ቆይ እሷ አባትሽን አሳብዳ የገደለችው እሷ ናት አይደል እንዴ?
ያሳበደችበትን ምክንያት ከኔ እኔን ጠልቶ ኑሮ ቤቱን ትቶ ወደ እሷ እንዲሄድ ነበረ። ግን ያረገችው ድግምትም ሆነ መተትም ሆነ ምንም ሰውየውን በቃ ጨርቁን አስጥሎ አሳበደው። ጓደኛዬ ባልንጀራዬ
ሲጀምር ምን አይነት ሰው ነሽ? ቆይ አንቺ ራሱ ምን አይነት ሰው ነሽ?
አደረኩኝ እኔ?
እንዴት የሁላ ነገር እየተፈጠረ እንዴት እኔን ትደብቂኛለሽ?
ምንድን ነው የደበቅኩሽ? የእሱን ወንድምነት ነው እንጂ ያልነገርኩሽ ሌላ ነገር።
የእሱን ወንድምነት እንዴት ትደብቂኛለሽ? ቆይ አንቺ ማዬ ሌላስ ነገር ተፈጥሮ ቢሆን ነበር።
አይ እንደማይፈጠርማ ነግረሽኛል። እንደማይፈጠር ነግረሽኛል።
አሁንም ወንድምሽ እንግዲያው ልበላት ምን ማለት ነው ይሄ? በቃ በቃ
ጸጥ እንግዲህ እኔ የምልሽ አሁን ዝም በይ እስቲ፣ ዝም በይ፣ ዝም በይ።
ሴራችሁን አቁሙ።
ሴራ ትላለች ይሰርስርሽና ይሰርስርሽ የሚሰረስር ሴራ ሴራ ትላለች።
በአንቺ ምክንያት ነው
ያው ቁጭ አድርጋ ጭራሽ ወንድምሽን በእጅሽ ለማስገደል ነው የሁሉ ታሪክ
አባቴን ገድለሽ ወንድምሽ ትያለሽ እንዴ? አባቴን የገደልሽው
በትልቁ ይሄን ነገር ያስደረግሽው አንቺ ነሽማ እ ነሽ?
አዎ
ይኸው እኔም ያልኩት ይሄን ነው። ይብቃ። ሌላ ነገር አልተናገርም።
እኔ እውነት ወንድሜ እንደሆንክ ስለማላቅ ነው እንጂ እኔ ወንድሜ ላይ እንደዚህ አልከፋም።
እንዳንቺ አይነት የስጋ ዘመድ ስላለኝ በጣም በጣም ነው ማፍረው። በጣም ያሳፍረኛል።
አትፍረድባት።
No እንደዚህ ያረግሽኝ እኮ አንቺ ነሽ።
እሷም ወንድም መሆኑን በእኛ ጥፋት እሷም ወንድም መሆኑን እናቷ አላስረዳቻትም።
ሚኪዬ ሚኪዬ
ይሄን እንደዚህ ብላ አትፍረድ።
ዝም በይ፣ ዝም በይ፣ አልፈልግም።
ሚኪዬ
ዝም በይ።
ሚኪ
እኮ እኔ አንተን ለመጉዳትም እኮ አስቤ አላውቅም። እኔ እናትህ ጋር ነው በቃ እናቴ የአባቴ ገዳይ እኮ ናት። ሚኪ እንዴት ነው መረዳት?
እናቴ ጋር ለመድረስ ስትይ እኔን ተጠቀምሽብኝ። እኔ ላይ የማይሆኑ ፎሎችን ጉዳት እስከ ማድረስ ራሴን
እንደሚባለውም ከሆነ እኮ ደግሞ የኔ አባትም የአንተም አባት አንድ ሆነ። አባታችንን የገደለችው እኮ እናትህ ሆነች እኮ ሚኪ። በጣም ይቅርታ አድርግልኝ።
ዞር በይ፣ እግሬን እንትን አትበይ።
ቁስሉ እንዳትነኪበት፣ ቁስሉ እንዳትነኪበት።
በእናትሽ ተነሺ፣ ተነሺ፣ ተነሺ።
ይቅርታ ሳታደርግልኝ
ምንም ይቅርታ ምናምን ማረገው ነገር የለም። ምንም ይቅርታ ምናምን ማረገው ነገር የለም። ያው ከእናቴ ጋር እናቴ አለበላት ያው ከወይዘሮ መሰሉ ጋር እንግዲህ ያለውበት ሁኔታ ጥሩ አይደለም። ያው እዚህ ቤትም መቆየቴ ልክ ነው ብዬ አላሰብኩም። ምናልባት ወይ ዛሬ ወይ ነገ ከዚህ ቤት መሄዴ አይቀርም። እኔም የሞግዚቱን ነገር እያመቻቸው ስለሆነ ነው። በቀጥታ ቤት ሆኜ የምታከምበትን መንገድ እያመቻቸው ስለሆነ ነው። እንግዲህ የተፈጠሩት ነገሮች እንዳያቸዋቸው ነው። በቃ በየጊዜው አዳዲስ ነገር፣ በየጊዜው surprise፣ የሚያስገርሙ ነገሮች ነው እየተፈጠሩ ያሉት። ማለት ክፋትን በዚህን ያክል ደረጃ ተራቀውበት እኔ አላቅም። ትናንትም ካስተዋላችሁ እኔ የሆነ ሰዓት መናገር እስኪከብደኝ ድረስ በቃ የምሰማውን ነገር ግራ ገባኝ። የሚወሩልኝ ነገር በቃ ግራ ገባኝ። ያው እንግዲህ ወይዘሮ ተዋበች ከልጇ ከዮርዳኖስ ጋር እንግዲህ መታለች። ጥሩ ነው ዮርዳኖስ እዚህ መምጣቷም፣ በዛውን የምጠይቃት አንዳንድ ጥያቄዎች አሉ። ሲቀጥል ደግሞ ከዚህ ነገር ጀርባ እሷ እንዳለች ግልጽ ነው። ይሄ እግሬ እንደዚህ ለመሆኑ ምክንያት ዋና ተጠርጣሪ እሷ ናትና ስለዚህ እሷ የምትመልስልኝ ጥያቄ አለ። በመጀመሪያ ደረጃ ግን ወይዘሮ ተዋበች ዮርዳኖስን ይዤ ልምጣ ብለው አስፈቅደው ነው የመጡት። ያው እሱም ለልጇ የምትነግራት እውነት አለ። እዚሁ የኔ እናት ፊት ነገሮች እዚህ እንዲደረጉ ተፈልጎ ነው። በመጀመሪያ ደረጃ ወደ ጉዳዩ ከመግባት በፊት ዮርዳኖስ ከዚህ ጉዳይ ጀርባ አንቺ እንዳለሽ ግልጽ ነውና እንድታረጋግጭልኝ ብቻ ነው የምፈልገው።
ከየቱ ጀርባ?
ከዚህ የኔ እግር እንደዚህ ከመሆኑ ጀርባ በነዛ ሁለት ወንዶች ያስደበደብሽኝም።
አንተ ቆይ ከኔ ራስ መቼ ነው የምትወርደው? ቆይ ሁሉም ነገር happen ሲሆን ዮርዳኖስ ላይ ነው እንዴ ሁሉ ነገር የሚዘፈዘፈው?
ዮርዳኖስ ላይ ነው።
ለደረሰብህ ነገር ከልብ አዝናለሁ።
አዝነሽ ሞተሻል። እኔ አሁን አዝናለሁ ምናምን ገለመሌ የሆነ የማይረባ ድራማዎች እንትን ሳይሆን ይኸው ልንገርሽ፣ እናትሽ ያለውን ነገር ተናግሯል። በጣም የሚያስፈልገኝን መረጃ ነው የነገሩኝ። ከዚህ ሁሉ ጀርባ ሶስታችሁም ነው ያላችሁት። የተወሳሰበ ታሪክ ነው፣ ግን ስለዚህ ነገር በቂ ማብራሪያ እንድትሰጪኝ እፈልጋለሁ።
እኔ እዚህ ነገር ላይ እጄ የለበትም ሚኪ። እኔ ምን በቃ እኮ የኔና ያንተ ነገር እኮ አለቀ እኮ፣ ባለፈው እኮ ጨረስን አይደለ? ምን ሊሆን ብዬ ነው አንተን አሁን እንደዚህ ማስደርግህ? እኔ እጄ የለበትም። ብታምንም ባታምንም እኔ እንደዚህ አይነት ተልካሻ ነገር ውስጥ እጄ ምን ሊሆን ምን ላረግ እንደዚህ ያደርግሃለሁ? ከአንተ ምን ላገኝ? እኔ ጨረስን እኮ እኔና ያንተ ጉዳይ አይደል እንዴ? ወደ ኋላ ተመልሼ እኔ ነገር እንደዚህ እንዳንተ ስቆሰቆስ አልገኝም። እልቅስ ሳይረፍድብህ እንደዚህ ያደረገህን ሰው ፈልገህ ብታገኘው መልካም ነው።
በጣም የሆነ አስጠላኝ። ገና ሳወራ ራሱ ከአንቺ ጋር የሆነ ስመላለስ የእውነት በቃ አስጠላኝ። ማለት ይህን ያህል ነው ያስጠላሽኝ ብቻ ሳይሆን ይህን ያህል ነው የሚያሳፍር።
እረፉ እረፉ። ሚኪ ግን እንደዚህ ያደረጉን ሰዎች አይተሃቸዋል? ታውቃቸዋለህ? አይተሃቸዋል? በጣም ጥሩ ማየቱ ጥሩ ነው።
ምን ችግር አለ? በብር
ማየቱ ጥሩ ነው። አሁን ወደ ሌላ ነገሮች እንትን ሳንል ወደ ነገሮች
ወይኔ ቆይ ቆይ ቆይ፣ ምንድን ነው ይሄንን ሊያወሩልኝ ነው የመጡት? እኔን ለማሳመን?
አይደለም፣ ለማሳመን አይደለም ስልህ መቼም ይሄን ታደርጋለች ብዬ ስለማላስብ ነው። ይሄን ታደርጋለች ብዬ ስለማላስብ ነው። ትጠይቃታለህ፣ ችግር የለውም። ግን ከዛ ፊት እኔ ለአንተ ያወራሁልህን ነገር፣ አንተ ያወቅከውን ነገር እሷ የምታውቀው ነገር ምንም ነገር የለም እንደነገርኩህ።
ደግሞ ምንድን ነው?
እና እቺ ልጅ አሁን የምታውቀው ገና አሁን ነው እንግዲህ ልነግራት እንትን የምለው። እስኪ በጭቅጭቅ አይሁን ነገሩ። እስቲ ወይዬ ልጄ።
ምንድን ነው ደግሞ ከሚኪ ጋር ምን ጀምረሽ ነው? እኔ ሳላቅ እሱ የሚያውቀው ነገር ምንድን ነው?
ምንም ጀምሬ አይደለም ልጄ። አንቺ ሳታውቂ ሌላ ነገር ከኋላሽ እንትን ብዬ አይደለም። ያው ማወቅ ባለብሽ ሰዓት ታውቂያለሽ ብዬ ነው። ቅድሚያ እሷ አውቀ ታውቂያለሽ። No ታውቂዋለሽ። አሁን ታውቂዋለሽ። አሁን ልነግርሽ ነው። አሁን ልነግርሽ ነው።
ያወቀውን ነገር እኔ እስከ ዛሬ ድረስ እንዴት ነው የማላውቀው?
ነገሮች ናቸው። ይሄንን እሱም ቀድሞሽ እንዲያውቅ ያደረገ የሆነበት ምክንያት ነገሮቹ ናቸው። የተፈጠረው ነገር ሚኪ ቀድሞ እንዲያውቅ አደረገው።
ሲጀመር ከሚኪ ጋር መቼ ነው የተገናኘሽው አንቺ? እኔ ሳላውቅ።
ትናንትና መጥቼ ነበር ልጄ።
ለምን?
ጉዳይ ስለነበረኝ።
ከሚኪ ጋር እኔ የማላውቀው ጉዳይ የኔና
እንደዚህ ሆነ ሲባል ነገረኝ።
Okay፣ አንቺም ዮርዳኖስ ትሆናለች እንደዚህ ያስደረገችው ብለሽ ነው እዚህ የመጣሽው?
ይሄ እኮ አሁንም የምናገር ያለሁት እሷ እኮ አትሆንም ብዬ ነው። እሷ አትሆንም አታደርገውም ብዬ ነው።
እኮ ታዲያ ምን ብለሽ እሱ ቢወጋ ባይወጋ አንቺ ከሚኪ ጋር ምን ጉዳይ አለሽና ነው ቤቱ እዚህ ቤታቸው ድረስ የመጣሽ?
ልጄ፣ ብዙ ነገሮች አሉ
እኮ ምን?
የማታውቂው ብዙ ነገር አለ። እንደው እኔም እስከዛ ድረስ ያልነገርኩበት ምክንያት ብነግርሽ ትጎጃለሽ እንጂ ትጠቀሚያለሽ ብዬ ስላላሰብኩኝ ነው። እኔ እንጃ እንግዲህ ያ ማድረጌ በድሎሽ ከሆነ በጣም ይቅርታ ጠይቅሻለሁ። ይቅርታ ልሻለሁ ልጄ።
እማዬ ምንድን ነው እየተፈጠረ ያለው?
ከመናገሬ በፊት አስቀድሜ ይቅርታ ጠይቅሻለሁኝ። ምን መሰለሽ ነገሩ፣ አባትሽ አየለ ከአሁን በፊት እንደነገርኩሽ እንደው ግልጽ አድርገን እናውራው፣ ምንም የምንደብቀው ነገር የለም። እሱን የገደለች አዎ የገደሉ እነሱ እሷ እንደሆነች እናቱ ነች እሷ።
እማዬ፣ እኔና አንቺ መሀል እኮ የለም በቃ አዎ፣ ናቸው። አዎ አውቄያታለሁ።
አወቅሻት? እናቱ ናት። አዎ። ስለዚህ እንደዛ ነው የነገርኩሽ፣ ዝም ብዬ በደፈናው ግን ምክንያቶች አሉት። እቺ ሰው ምልሽ ጓደኛዬ ነበረች፣ የአገሬ ልጅ ናት፣ ጓደኛዬ ናት፣ እህቴ በያት፣ ታናሽ እህቴ ናት። ከቤቴ አትወጣም። አንቺም ባረገዝኩበት ሰዓት አብረን ነበርን። በቃ ጓዳዬ ጓዳዋ ነው በቃ።
እኮ እማዬ አሁን አባቴን በዛ መሀል አሳብዳ ገደለችው አይደለም?
አዎ። ስሚኝ። ምክንያቱን ልንገርሻ፣ ያን ያደረገችበት ምክንያት ብዙ ነገሮች አሉ። አራስ ቤት እኔን እያረሰችኝ እያለች ሰውየውን ቀየረችው። ሌላ ግንኙነት ነበራቸው ከእሱ ጋር ከአባትሽ ጋር እዛው በገዛ ቤቴ እኔ መኝታ እዛ ክፍል ነኝ፣ እነሱ ሌላ ነገር ነበረ ስራቸው።
ማለት አልገባኝም። አልገባኝም። ምንድነው ሌላ ነገር ስራቸው?
በቃ እንግዲህ እንዴት ብዬ ልበልሽ?
ምንድነው?
እና ሚኪ ወንድምሽ ነው። በአጠቃላይ መልኩ በቃ ሚኪ ወንድምሽ ነው ልጄ፣ ይቅርታ አድርጊልኝ። እስከዛሬም ያልነገርኩበት ምክንያት እስከዛሬም ያልነገርኩበት ምክንያት አዎ በቃ እንደዛ ነው።
ምን አይነት ቀልድ ነው የምትቀልዱት? ምንድን ነው ደግሞ ተሰብስባችሁ የምታወሩት ነገር? ምን አይነት አሻጥር ነው ደግሞ እንደገና እኔን አውጥተሽ እንደዚህ አይነት ሴራ ማሴር ጀመርሽ ደግሞ እማዬ ድጋሜ?
አይደለም ልጄ፣ በቃ ግማሹን ነገር እኮ ነግሬሻለሁ። ግን የአባትሽን እንደዚህ መሆን እንደዚህ ማድረግ ከእሷ ጋር እንደዚህ ሆኗል ብሎ ማለትን ነው እንጂ ያላወጣሁልሽ። የገደለችው እሷ ነች። አሁንም የገደለችው እሷ ናት። አሳብደው አሳብደው
እያልሽ ያለሽው ገብቶሻል። ሚኪያስ ወንድምሽ ነው።
አዎ የአባትሽ ልጅ ነው
ሚኪያስ።
አዎ የአባትሽ ልጅ ነው። የአባትሽ ልጅ ያየለ ልጅ ነው።
እማዬ ወደ ራስሽ ተመለሽ። የምትይውን ነገር እያወቅሽ አልመሰለኝም።
አይደለም አውቃለሁኝ ልጄ፣ አውቃለሁኝ አውቃለሁኝ። እና እንደዛ ነው ያም የሆነበት ምክንያት እኔን ለማድረስ
እየተባለ ያለውን እየሰማህ ነው። ቆይ አንተ ምንድን ነው
ሰምቷል፣ ሰምቷል። ትላንትና ነገር ነው እኮ። ለዚህ ነው እኮ ዛሬ እሷን ይዤ ልምጣና እዚሁ ፊታችሁ ነግሪያት ትወቀው እሷም ብዬ ዛሬ ይዤሽ የመጣሁት ምክንያት ለዚሁ ነው እንጂ ትላንትና ለሱ ነግረነዋል።
ቆይ እማዬ ምንድን ነው እያልሽ ያሳደግሽኝ? ቆይ ግን ወንድሜ እንደሆነ መች ነግረሽኝ ታውቂያለሽ? ቆይ እሷ አባትሽን አሳብዳ የገደለችው እሷ ናት አይደል እንዴ?
ያሳበደችበትን ምክንያት ከኔ እኔን ጠልቶ ኑሮ ቤቱን ትቶ ወደ እሷ እንዲሄድ ነበረ። ግን ያረገችው ድግምትም ሆነ መተትም ሆነ ምንም ሰውየውን በቃ ጨርቁን አስጥሎ አሳበደው አሳበደው። አብዶ እንዳለ ነው እንግዲህ እስፓልት ላይ እንደወጣ በመኪና አደጋ የሞተው። መጨረሻ ህይወቱ እንደዛ የሆነው
ሚኪያስ ወንድሜ ነው፣ የኔ ወንድም ሚኪያስ ኧረ እማዬ
ወንድምሽ ነው። አዎ። እና ከዛም ቆይ አሁን በዚሁ ልጨርስልሽ። የእሱ እኩያ እሱ አንቺ ቆይ አዳምጪኝ።
ምንድነው ሌላ
እሱ ታላቅሽ ነው፣ አንቺ ታላቁ ነሽ። የሚኪያስ በአንድ አመት ትበልጨዋለሽ። በአንድ አመት ከምናምን አንቺ ትበልጨዋለሽ። ልክ አንቺን ከወለድኩኝ በኋላ እሷ በሆዷ ይዛው እንዳለች ይሄንን ከአባትሽ እኔም እርጉዝ ነበርኩኝ፣ ነፍሰ ጡር ነበርኩኝ። ወዲያውኑ አንቺን ያዝኩኝ። አንቺ እንደወለድኩኝ ነፍሰ ጡር ነበርኩኝ። የስድስት ወር ልጅ ከዛ በኋላ ተበላሸብኝ። በማ ምክንያት? በእሷ ምክንያት ስታቃጥለኝ አብጄ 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 በባሌ ላይ እንግዲህ በኑሮ ትዳሬን ሳንወልድ ስንት ዓመት ቆይተን ነው አንቺን የወለድነው። እኔ አየል እንዲህ አይነት ባህሪ እንደሌለው ነው የማውቀው። ጨዋ ነው፣ ስርዓት ያለው ሰው ነው። ለቤቱ ታማኝ፣ ለሚስቱ ታማኝ ሰው ነበረ። ይሄን ነገር ሳይበት አበድኩኝ። እንዲያውም ከውጭ ሰው እንኳን እኮ ቢሆን ጥሩ፣ ከገዛ እህቴ ከምላት ጓደኛዬ ባልንጀራዬ።
ሲጀመር ምን አይነት ሰው ነሽ? ቆይ አንቺ ራሱ ምን አይነት ሰው ነሽ?
አደረኩኝ እኔ?
እንዴት የሁላ ነገር እየተፈጠረ እንዴት እኔን ትደብቂኛለሽ?
ምንድን ነው የደበቅኩሽ? የእሱን ወንድምነት ነው እንጂ ያልነገርኩሽ ሌላ ነገር።
የእሱን ወንድምነት እንዴት ትደብቂኛለሽ? ቆይ አንቺ እማዬ ሌላስ ነገር ተፈጥሮ ቢሆን ነበር።
አይ እንደማይፈጠርማ ነግረሽኛል። እንደማይፈጠር ነግረሽኛል።
እንዴት ታውቂያለሽ?
ጓደኛዬ እንዳለሽ አውቃለሁ ዮርድዬ፣ ጓደኛዬ ነው እያልሽ ንጹህ ጓደኛሽ እንደሆነ ምንም ነገር እንደሌለሽ ከሱ ጋር አውቃለሁኝ። ከናትናኤል ጋር አይደለም። ናትናኤል ጓደኛሽ እንደሆነ ራሱ ሚኪም ይሄን ነገር እንደሚያውቅ እንደውም የዛን ጊዜ ሁሉ እኮ ይሄን አነሳስቶ ነበረ። ያን ስለማቅ እኔ ለናትናኤል ምን አይነት ቦታ እንዳለሽ አውቃለሁ። ልጄ ደግሞ እዛም እዛም ትላለች ብዬ ስለማላስብሽ ሌላ ነገር ከሱ ጋር ይፈጠራል ብዬ አላስብም ነበረ። ግን ከሱ ጋር ስራ መያዝሽንና ከሱ ጋር ችን ነገር እንትን ማለትሽን ስንል ያው አብረን ነው ተነጋግረን ነው በእርግዝና ምክንያት እንትን ብለን እሷን ለማግኘት ነው፣ እሷን ለመበቀል ነው።
እንዴት ወንድሜ ላይ እማዬ፣ እንዴት ወንድሜ ላይ እንድከፋ ታደርጊኛለሽ?
ምን ሌላ ነገር ምን አደረግሽ?
ሲጀመር ወንድም እንዳለኝ ለምን አልነገርሽኝም እስከ ዛሬ ድረስ? ቆይ እኔ እንዴት ብቻዬን የሁላ ዓመት ብቻዬን ሳድግ እህት የለኝ ወንድም የለኝ እያልኩ ሳድግ፣ አንቺ ግን ወንድም እያለኝ እያወቅሽ አውቀሽ ነው የደበቅሽኝ። አንቺ እንዴት እንደዚህ ታደርጊያለሽ?
ቆይ ወንድምሽን የሚያሳጣችሽ ወንድ ልጅ ነበር የጸነስኩት የነበረው እሷው ናት።
የታጣው ታጣ፣ ግን ያለውን እንዴት ትደብቂኛለሽ? ቆይ
ልጄ እንግዲህ አጥፍቻለሁኝ፣ ይቅርታ አድርግልኝ ዮርድዬ፣ ይቅርታ አድርግልኝ ልጄ። ምን ላድርግ፣ ምን ላድርግ ታዲያ? በቃ ይሄን ሁሉ እንዳደርግ ይሄን ሁሉ በቃ ይሄ ማሰብ እንዲሳነኝ ነገሮች ሁሉ ያልሆነ እንዲሆኑ ያደረገች እንዳደርግ ያደረገችኝ እቺ ሰው ናት።
በእናንተ ምክንያት ነው እኔ አባትም ወንድምም ሁሉም ነገር ያጣሁት።
እውነት ነው።
ደግሞ በአንቺ ምክንያት ነው እኔ ሁሉም ነገር
በቃ አረ ነውር ነው።
በቃ ተያት፣ እግዚአብሔር የስራዋን ይስጣት። ተያት፣ እግዚአብሔር የስራዋን ይስጣት።
ምን አይነት ሰዎች ናችሁ?
እግዚአብሔር የስራዋን ይስጣት።
ዝም በይ ደግሞ ታወሪያለሽ እንዴ? ዝም በይ፣ ዝም በይ። በአንቺ ምክንያት ምን እንዳጣሁ ታውቂያለሽ? ምን እንዳሳለፍኩ ታውቂያለሽ? ምን ላይ እንደደረስኩ ታውቂያለሽ?
እውነት ነው።
አስቢ ውስጥ እኔ ያለ አባት፣ አንቺ ልጅሽን ከአባቶች ጋር ስታሳድጊ፣ እኔ ግን እኮ ያለ አባት ነበር ያደግኩት።
በቃ ልጄ ልጄ በቃ በቃ እማዬ በቃ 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 ውድ በቃ የኔ ውድ በቃ በቃ ልጄ በቃ በቃ እማዬ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ እምዬ። አይዞሽ አይዞሽ ልጄ አይዞሽ። በቃ በቃ ምን ላድርግ? ይሄን ብዬ እንዳልልሽ ወንድምሽ ነው ብዬ ብልሽ ይሄን ነገር ልናረግ አንችልም፣ ልናገኛት አንችልም። እችን ጉደኛ ወንድምሽ ነው ብዬ ከነገርኩሽ ታዝኛለሽ፣ ትራሪያለሽ ብዬ ነው ያን ያደረኩበት እንጂ ሚኪ ወንድምሽ ነው፣ ያየለ ልጅ ነው፣ የአባትሽ ልጅ ነው፣ የአባትሽ ልጅ ነው።
ወይኔ እማዬ ምንም ጥሩ ስራ አላደረግሽም፣ ምንም አላደረግሽም።
በቃ እኔ ሌላ ክፋት ብዬ አይደለም እንግዲህ ሌላ ምንም ነገር እኮ ያደረኩት ነገር የለም። ሌላ ምንም ያጠፋው ጥፋት የለም። ምን ላድርግ አሁን ይሄን ነገር ወንድምሽ ነው ሚኪ ብዬ ብልሽ ያ ነገር ሳይሳካልን ቀረና ያው እንትናል እንጂ ለመበቀል እችን ሰው ማግኘት እንችል ነበረ። ደብዛዋ ጠፍቶብኝ ነበረ እኮ።
ቢሆንም እማዬ ወንድሜ ላይ አንድ ያለኝ ወንድም እኮ ነው። እንዴት ወንድሜ ላይ እንደዚህ እንዳደርግ ትፈቅጃለሽ? ቆይ አንቺ ሁሉን ነገር እያወቅሽ እንዴት እንደዚህ ታደርጊያለሽ? ቆይ
ሌላ ነገር የሚያስከፋ ነገር አደረግሽ እንዴ? ይሄ ነገር ያደረግሽ አንቺ ነሽ እንዴ?
አይደለም እማዬ።
ነሽ እንዴ? ነሽ እንዴ? ዮርዲ ይሄን ነገር ያደረግሽ አንቺ ነሽ?
እማዬ ዝም በይ በቃ፣ ምንም አታውሪ፣ በቃ ምንም ነገር አታውሪ፣ በቃ ዝም በይ፣ በቃ ዝም በይ። እኔ በእናንተ ምክንያት ቆይ እኔ አሁን እኮ እኔ ነኝ እኮ መሞት የቀረሁት እኮ እኔ ነኝ እኮ በቃ እኔ ነኝ ማበድ። እኔም እንደ እናቱ እንደ አባቴ በቃ አንድነቱን እዛ አብጄ ይገላግለኛል። በቃ እኔ ምንም በቃ ወይኔ አባቴ፣ ወይኔ አባቴ።
ይሄን ሁሉ ያደረገች እንግዲህ ሴት ናት። ይሄውና እንግዲህ ምን ማለት እችላለሁኝ?
ቆይ አንቺ ራሱ ምን ፈልገሽ ነው? ቆይ ምንድን ነበር አላማሽ? ቆይ ግን
በቃ አለፈ እኮ ይሄ ታሪክ እኮ አልፏል።
አልፏል።
ግን ይሄን ነገር ከማድረግ እናትሽ ናት ቁጭ አርጋ ይሄ ልጅ ወንድምሽ ነው እንደዚህ አይነት ወንድም አለሽ ብሎ ማስረዳት እኮ ቀላል ነበር። ምን እኔን አትጎዱኝም? በቀጥታ ይሄን ሁሉ የፈጸምሽውም አንቺ ነሽ። ምክንያቱም እሷ ስላልነገረች ወንድምሽ ስላልሆነ ነው። ይሄ ሁሉ መጉዳት፣ ይሄ ጥምዝዝ ከመሄድ እኔን ነው የምትፈልጉት። እኔ ነኝ የበደልኳችሁ። ይሄን ሁሉ ያደረኩት በእኔ ምክንያት ነው አይደል? እኔን መጉዳት ነበረባችሁ እሱን ሳይሆን። አሁን ደግሞ አንቺን አንቺ አትበይኝ። ይሄ ያለፈ ታሪክ ነው። ይሄ ነው እቂ
ያለ አባት ያስቀረሻ ለወንድም ያስቀረሻት ነሽ እኮ እንደ እፈሪ እንጂ ትንሽ እፈሪ። እኔ የምልሽ መሰሉ እፍረት የሚሉ ነገር ምንም አልፈጠረብሽ። ነገሩ እፍረት ቢኖርሽ ኖሮ የኔ እህትሽን ባል ወንድምሽ ማለት ነበረ እኮ ያን ነገር ባልፈጸምሽ ነበር። እግዚአብሔርም ሲፈጥርሽ አንቺ እፍረት የሌለሽ ሰው ነሽ። እፍረት የሌለሽ ሰው
ቃላቶችን ትደጋግሚያለሽ እንጂ ያ ያለፈ ታሪክ ነው። ልጅነት እና ምን ልበላት? በይ በይ ልበላት? አሁንም ወንድምሽ እንግዲያው ልበላት? ምን ማለት ነው ይሄ? በቃ በቃ
ጸጥ እንግዲህ እኔ የምልሽ አሁን ዝም በይ እስቲ፣ ዝም በይ፣ ዝም በይ።
ሴራችሁን አቁሙ።
ሴራ ትላለች ይሰርስርሽና ይሰርስርሽ የሚሰረስር ሴራ ሴራ ትላለች።
በአንቺ ምክንያት ነው
ያው ቁጭ አድርጋ ጭራሽ ወንድምሽን በእጅሽ ለማስገደል ነው የሁሉ ታሪክ የምትፈጽመው።
ገድለሽ ወንድምሽ ትያለሽ እንደ አባቴ የገደልሽ
በትልቁ
በቃ ሆነ አለፈ አለፈ። እዚህ ጋር በህይወት ያለውን ወንድምሽን በእጅሽ ልትገይ ነው። አሁንም ይሄን ቁስል ያመጣሽው አንቺ ነሽ።
ዝም በይ ዝም በይ ዝም በይ።
በቃ ምክንያቱም ከእናትሽ ጋር ሴራ ሆናችሁ ይሄ መሆን የለበትም።
እፈሪ
በቃ በቃ ነው የምለው እኔ።
እፈሪ። እፍረት ይኑርሽ።
በቃ አትበይ አትበይኝ።
እፍረት ይኑርሽ።
በቃ
ምኑ ይብቃ፣ ምኑ ይብቃ፣
እፍረት ይኑርሽ።
አለፈ።
ኧረ በቃ አለፈ።
ልጁንም ታይ ወንድምሽ ነው፣ ስጋሽ ነው። አለቀ።
ዝም በይ።
ይሄን መጉዳትሽን፣ ይሄን ሴራሽን፣ የዱርዬነትሽን እየቀጠርሽ ሰው ማስደብደብን አቁሚ።
ወሬኛ። በይ ዝም በይ።
ይሄን ነው የምለው።
የሆነ ነገር አትልም እንዴ? ቆይ ምንድን ነው የሚያወሩት እነዚህ ሴቶች?
ይሄን ነው የምለው።
ቆይ ምንድን ነው የሚሉት?
ይሄን ተይ በቃ አቁሙ። ይህን ሴራ አቁሙ።
ዝም በይ።
እነዚህ ልጆች ናቸው። እኛ በእኛ ታሪክ የተበላሸውን በእኛ በወጣትነት ነገር ያረግነውን ነገር በዚህ እድሜያችን እንደገና እየጎተትን ታዳጊ ልጆችን አንቺስ ቢሆን ያደረግሽው አንቺስ ቢሆን ያውን በዚህ እድሜሽ እኔስ በልጅነቴ በወጣትነቴ ጊዜ በስንት ጊዜ ነው እኔና አንቺ የምንበላለጠው?
በቀል። በቀል።
አንቺ በቀል በቀል በዚህ እድሜ ወደ ቤተ ክርስቲያን ሂደን ንስሐችን ወስደን ነው ማሳለፍ ያለብን።
ግን ይሄንን
አሁን አውቃለሁ፣ ድሮ አላውቅም፣ በልጅነቴ አላውቅም። ልክ ነሽ። አሁን ግን አውቃለሁ። በአንቺ እድሜ በዚህ እድሜ ግን ሁኜ ይህን ሴራ አላደርግም። በቃ ይሄ ያለፈ ታሪክ ነው።
አደረግኩኝ መሰሉ።
ይኸው አስጎዳሹ ወንድሟ ነው። አንቺ ባትወልጂው ለእሷ ግን ስጋዋ ወንድሟ የአባቷ ልጅ ነው። ይብቃ ምልሽ ልጄ ይሄን ነው በቃ።
ምኑ ይብቃ?
በቃ
አባቴን አሳጣችሁኝ፣ ወንድሜን አሳጣችሁኝ፣ ልጅነቴን ነጠቃችሁኝ። ምኑ ነው የሚበቃው? ምን አለና ይብቃ? ቆይ አብቅቷል እኮ already እኮ ምንም ነገር የለኝም እኮ። ምን ላይ ልቀጥልና ነው? ምን አብቅቷል እኮ በቃ። ይኸው እኔም እንደ አባቴ ብን ብዬ አብጄ ነው የምጠፋው። በቃ
ለምን ብለሽ ልጄ፣ ለምን ብለሽ፣ ለምን ብለሽ፣ ለምን ብለሽ ልጄ፣ ለምን ብለሽ
አቁሚ፣ አትጉጂ፣ ዱርዬነትሽን ሴራሽን ከእናትሽ ጋር አቁሚ። በቃ አንቺ ደግሞ እድሜያችን ነው። ከዚህ በኋላ ሴራ አያምርብንም በእኛ እድሜ፣ በእኛ እድሜ። ይሄን ነገር ዱርዬ ቀጥራ ነው እንደዚህ ያደረገችው። ይሄን ልንገርሽ እስቲ፣ ካልሆነ ትንገረኝ። ይኸው ያለችው ፊት ልጅ
ቆይ ዝም በሉ። ሚኪያስ ምንድን ነው የምትለው? ቆይ ለምንድን ነው የሆነ ነገር የማታወራው አንተ?
ሚኪያስ ምን ይላል?
ሚኪያስ ምንድን ነው የለጎመ ዛሬ አንተ? እስከ ዛሬ ስታወራ አይደል እንደ ከረምከው? ለምንድን ነው ዛሬ ዝም የምትለው?
እኔ ስለተፈጠረው ነገር ምንም ሀሳብ መስጠት አልፈልግም።
ምንድን ነው
በቃ በቅቶኛል። በቃ እያወሩ ያሉት እውነት ነው። አለቀ፣ አከተመ።
አወራን። ትናንትና እሱ አወቀ፣ ሰማ፣ አበደ፣ ብዙ ነገር ሆነ። ዮርድዬ እኔ የምልሽ አሁን
ይሄን ነገር የምትነግሩኝ እንዲህ ካሜራ ደቅናችሁ ነው
መሆን ያለበት። ካሜራ ተደቅኖ ይሄን ነገር ማውራት እንትን ያለብን ያው እንዲታወቅ እውነታው ነገር እንዲታወቅ ተፈልጎ ነው። አዎ እና እኔም በአንቺ በኩል ያለውን ነገር ይቅርታ፣ ይሄንም ልጅ ምንም በማያውቀው እሷ ባበደለችን፣ እሷ ባረገችው፣ እሷ ህይወቴን፣ ኑሮዬን፣ ትዳሬን ባሳጣችኝ ምክንያት እንትን ለልጁም ጦስ ሆነችው ልበል።
እውነት ነው።
አዎ ጦስ ሆነችው። ላደረግነው ነገር እግዚአብሔር ይቅር ይበለን። ግን አሁንም የምጠይቅሽ ነገር አለኝ ዮርድዬ፣ ይሄን ነገር ያስደረግሽው አንቺ ነሽማ ነሽ ልጄ? አታልቅሺ፣ አታልቅሺ።
እያናገረች
አዎ
ይኸው እኔም ያልኩት ይሄን ነው። ይብቃ፣ ይሄን ጉዳት አታድርሱ። በቃ በእኛ ይብቃ የምለው ይሄን ነው። ሌላ ነገር አልተናገርም።
እኔ እውነት ወንድሜ እንደሆንኩ ስለማላቅ ነው እንጂ እኔ ወንድሜ ላይ እንደዚህ አልከፋም።
እንዳንቺ አይነት የስጋ ዘመድ ስላለኝ በጣም በጣም ነው ማፍረው። በጣም ያሳፍረኛል።
አትፍረድባት። እሷም ወንድም መሆኑን
እንደዚህ ያረግሽኝ እኮ አንቺ ነሽ።
በእኛ ጥፋት እሷም ወንድም መሆኑን እናቷ አላስረዳቻትም። ይሄን እንደዚህ ብላ አትፍረድ።
ሚኪዬ ሚኪዬ፣
ዝም በይ፣ ዝም በይ፣ አልፈልግም። ዝም በይ
ሚኪ። ያው በተፈጠረው ነገር እቺ ልጅ አሁን አንተ ልክ እንደ እንትን አድርጋ ልትበቀል ስለምትፈልግ ነው። ይሄን ደግሞ መሆኑን ይሄን ታደርጋለች ብዬ እኔ አላስብም። ለምን የምናደርገው ሁሉ ከአሁን በፊት ቆይ ተመካክረን
ይሄን ታደርጋለች ሳይሆን የዚህ ሁሉ ሴራ ባለቤት እኮ እርሶ ኖት እኮ። እኔ ወንድምና ወንድምና አልጨረስንም።
ተነገርን፣ ጨረስን እኮ እሱን። ጨረስን።
ወንድምና እህት እየሆንን እንዳወቅን እንደዚህ አይነት ነገር እግሬ ላይ ጉዳት እስከምታደርስ ድረስ
እሱን አላውቅም። ታደርሳለች ብዬም አላስብም።
ተናገረችው እኮ ተናገረችው።
እኮ አለች። አሁንማ አሁንማ አለች።
እና ምንድን ነው?
አትቆጣ ሚኪ፣ አትቆጣ።
ሚኪ እውነት በጣም ይቅርታ አድርግልኝ። እኔ ታውቃለህ፣ እኔ እኮ ከድሮም ጀምሮ ታውቃለህ እኮ እኔ አንተን ለመጉዳትም እኮ አስቤ አላውቅም።
አሁን እኮ አንተ ፊት ነው እኮ የምሰማው።
በጣም።
እኔ እናትህ ጋር ነው በቃ እናቴ የአባቴ ገዳይ እኮ ናት። ሚኪ እንዴት ነው መረዳት?
ያው እኮ ነው። እናቴ ጋር ለመድረስ ስትይ እኔን ተጠቀምሽብኝ። እኔ ላይ የማይሆኑ ፎሎችን ጉዳት እስከ ማድረስ ራሴን
ይቅርታ።
እንደሚባለውም ከሆነ እኮ ደግሞ የኔ አባትም የአንተም አባት አንድ ሆነ።
ልጄ፣ እኔም ይቅርታ ጠይቃለሁ።
አባታችንን የገደለችው እኮ እናትህ ሆነች እኮ ሚኪ።
ተይ ተይ።
ነገሩ አንተ ምን አለበት?
እናቴን
አንተ እኮ ምንም ቢሆን በአባት አድገሃል እኮ፣ ምንም ቢሆን ሴትም ቢሆን በአባት አድገሃል።
እናቴ እኔን አንገት የሚያስደፋ ነገር ነው ያረገችኝ። መቼም ደግሞ ይቅር አላትም። ቢሆንም ግን እናንተንም ይቅር አላችሁ።
ተዋት፣ ግድ የለም።
አታውቅም። አንተ ያለ አባት ማደግ ምን መሆን እንደሆነ አታውቅም።
ጊዜ ነው። እሱን ይቅር ትለኛለህ ልጄ፣ እባክህን ስለ እናት ብለህ እባክህን የኔ ልጅ አታስጨንቀኝ እባክህን።
እናት አባት የሰራው እንትን ለልጆች ይተርፋል የሚባለው ይሄ ነው። ይሄ ነው በእኛ ላይ ይሄው በቃ ይሄ ነው የኛ እኛ የሰራነው እኛ ያደረግነው እንትን ለእናንተ ተረፈ እና የእስካሁኑን ነገር ትታችሁት ይቅር ተባብላችሁ ወንድምህ እህትህ ነች ወንድምሽ ነው ነገሮችን ትታችሁ
እኔ እህቴ አይደለችም። እኔ አንድ እህት ነው ያለችኝ።
ካልፈለክ ተወው። እኔ አላስገድድህም።
አንድ እህት ነው ያለችኝ።
እኔ አላስገድድህም።
ሚኪ
አንድ እህት ነው ያለችኝ፣ እሷም ታላቅ እህቴ ሳሌም ናት። አለቀ።
የእግዚአብሔር በቃ ጥሩ ነው፣ ችግር የለውም።
ዮርዳኖስ የኔ እህት አይደለችም። አላቃትም።
እኔ ግን ሚኪ ወንድምነትን ግን እፈልገዋለሁ።
የእሷን ወንድም ገለዋለች እናትህ። አዎ የእሷን ወንድም እናትህ ገለዋለች። ችግር የለውም። ታውቀዋለች። ብቸኝነትን የምታውቀው ነው። አዲስ አዲስ ነገሩ አይደለም። አልፈልጋትም ብለህ ብትልም እህትነቷንም ባታምንም ችግር የለውም። ብቸኝነትን ታውቀዋለች የኔ ልጅ፣ ችግር የለውም።
ሚኪ ያው ለእስካሁኑ በጣም ይቅርታ አድርግልኝ።
ኧረ ዞር በይ፣ እግሬን እንትን አትበይ።
ቁስሉ እንዳትነኪበት፣ ቁስሉ እንዳትነኪበት።
ይኸው ይቅርታ አድርግልኝ። በቃ እኔ ምንም
በእናትሽ ተነሺ፣ ተነሺ፣ ተነሺ።
ይቅርታ ሳታደርግልኝ
ምንም ይቅርታ ምናምን ማድረገው ነገር የለም። ምንም ይቅርታ ምናምን ማድረገው ነገር የለም። ከፈለግሽ እዚሁ ውለሽ ማደር ትችያለሽ። ምንም ይቅርታ ማድረግልሽ ነገር የለም። አለቀ።
ይቅር በላት። በሁለታችን ጦስ ነው ይሄ የሆነው።
ዝም በይ፣ ዝም በይ።
የኔ ልጅ እኔ እንደፈለክ በል።
በአንቺ ጦስ ነው።
እሷም ወንድምነቷን አላወቀችም።
ዝም በይ። ዝም በይ።
ሚኪ
አይ እረፉ።
ወንድምነቱን አላወቀችም።
እናንተ ስለማታውቁት ነው እኔ የደረሰብኝ።
በቃ
እኔ ይሄ ቁስል ብቻ ሳይሆን በልቤ ላይ በአእምሮዬ ላይ ትልቅ ቁስል ነው የደረሰው።
እሱን እናትህን እንትን በል። እቺ ልጅ ምን ታውቃለች?
እቺ ልጅ ምን ታውቃለች? ያስቀጠቀጠችኝ እቺ ልጅ እኮ ነች።
ይቅር አትላትም?
ሆን ብላ አረገችም። አልላትም፣ አልላትም።
በቃ ልጄ ተነሽ፣ ተነሽ፣ ተነሽ። በገባው ሰዓትና እህትነትሽን ሲፈልግ እንትን ይበልሽ። በቃ
ምንም ገባኝም አልገባኝም ከአንቺ ምንም እህትነትሽ ምንም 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 ነገር አልፈልግም።
በቃ
አለቀ። እኔ ሌላም የተደበቀ ነገር ሊኖር ይችላል እኮ በዚሁ ከቀጠለ ነገ ከነገ ወዲያ ደግሞ ምን እንደምንነግሩን አናውቅም። ወይዘሮ መሰሉ ሌላስ የተደበቀ ነገር የለም?
ሌላ የተደበቀ ነገር የለም የኔ ልጅ።
እርግጠኛ ነሽ?
ለዚህ ብቻ ይቅር በለኝ ከልብ እባክህን፣ ይህን ብቻ ይቅር በለኝ እባክህን ልጄ እባክህን። ሌላ ነገር የተደበቀ ነገር የለም። እስካሁንም አይጠቅምህም ብዬ ነበረ ራሴ አፍኜ የተቀመጥኩት ልጄ። ይሄ ሁሉ ችግር ያመጣውብህ እኔ ነኝ። እኔን ይቅር በለኝ በቃ እባክህን ልጄ እባክህን እባክህን የኔ ልጅ ከልብ ይቅር በለኝ እባክህን፣ ስለ እናት ብለህ እባክህን የኔ ልጅ እባክህን።
ዝም ብሎ ይቅርታ መጠየቅ፣ ዝም ብሎ ይቅርታ ማድረግ አለ እንዴ?
ምን ታደርገዋለህ ታዲያ ሚኪ? ምን ማድረግ ይቻላል? እናትነቷን አትፍቀው
እሷ እናትነቷን ባፍቀው እኔ ልጅነቷን ፍቀዋለሁ። ቀላል እኮ ነው።
አይደለም። እናት አንተ እናት መሆኗን አትፍቅም። እሷም ልጇ መሆንክን ልትፍቀው አትችልም። የሆነ ነገር ነው፣ የሚፋቅ ነገር አይደለም።
ቀላል ነው። ይፋቃል፣ ይፋቃል።
ልጄ መስሎ ነው።
እንደዚህ አይነት አሁን አጉል ደርሰሽ
በእርግጥ እውነትህን ነው። በአንተ ቦታ ላይ ሆነን አይደለም፣ በአንተ ቦታ ላይ ተቆሞ ሲታይ እውነት ነው ልትል ትችላለህ። አሁን ሰዓት ላይ ግን ነገ ተነገ ወዲያ ነገሮች እንትን ሲሉ በሰዓቱ በጊዜው ያው እንትን ትላለህ። አሁን ላይ ደርሶ አዛኝ ሆንሽ ለምትለኝ ነገር አዎ እውነት ነው። አንተ እንደዚህ እንድትጎዳ ፈልገን አይደለም የዛን ጊዜ ያን ነገር ማድረጋችን። በዚህ በአንተ ምክንያት እሷን አገኛታለሁ እሷን እበቀላታለሁ እንጂ ሚኪነቱን ሚኪን እጎዳዋለሁኝ ብዬ ሚኪን እንዲደበደብ ሚኪ እንዲጎዳ ሚኪ እንዲገደል ፈልጌው አይደለም። እና ይሄ አሁን የሁለታችሁም ጥፋት አይደለም። እኔም አንተ እንደዚህ እንድትሆን ፈልጌ አይደለም ሚኪ። ምንም ሆነ ምንም
ሚኪ አንድ እድል ስጠኝና እኔ ልንገርህ ሚኪ፣ እኔ ያንተን ወንድምነት እፈልገዋለሁ። ታውቃለህ፣ ብዙ ነገር ታውቃለህ ስለ እኔ። ያለ አባት ነው ያደግኩት። ወንድምም የለኝም እህትም የለኝም። አስተዳደጌን ካንተ በላይ የሚያውቅ አለ? ጓደኛዬ ነበርክ። አዎ አውቃለሁ። ምናልባት አላማው ሌላ ሊሆን ይችላል፣ እናትህን ለመበቀል ሊሆን ይችላል። ግን ደግሞ አንተ ለእውነት የምር ጓደኛዬ ነበርክ። ብዙ ጊዜያትን አብረን አሳልፈናል። ጥሩ ደጉን አብረን አሳልፈናል። ግን ደግሞ አንድም ቀን አንተ ወንድሜ ትሆናለህ ብዬ ደግሞ አስቤ አላውቅም። እውነት ለመናገር ወንድሜ ስለሆንክ በጣም ነው ደስ ያለኝ። አልከፋኝም፣ አላዘንኩም። የእውነት ነው ደስ ያለኝ እና ወንድምነትን እንድትነፍገኝ አልፈልግም። ወንድሜ እንድትሆን ነው የምፈልገው። ስላደረግኩት ነገር እስከ ዛሬ ድረስ ስላደረግኩት ነገር በሙሉ ይቅርታ ጠይቀሃለሁ። ይቅርታዬንም ደግሞ እንድትቀበለኝ በጣም አጥብቄ ነው የምለምንህ ሚኪ። በቃ በእናቶቻችን በታሪክ በእነሱ በኋላ ታሪክ እኛ እንደዚህ መሆን የለብንም።
እውነት ነው።
እነሱ ናቸው ያጠፉት። የእነሱን ኃጢአት የእነሱን በደል እኛ ለምንድን ነው የምንሸከመው? ለእስከ ዛሬውም እኔ በጣም እማዬ እኔ እውነት እኔ እማዬ አላቅም ብቻ ማድረግ የሌለብሽን ነገር ነው ያደረግሽው።
አዎ መደበቄ ልክ አይደለሁኝም። ወንድምሽ መሆን
ወንድሜን መደበቅ አልነበረብሽም።
ያረኩበት ምክንያት አልኩሽ እኮ ወንድምሽ መሆኑን ከነገርኩሽ እችን ሴትዮ ማግኘት አንችልም ነበረ።
ቢሆንም
ያው ታውቂያለሽ፣ ሁሉን ነገር የተወሰነውን ነገር ነግሬሻለሁኝ። እንግዲህ
ግን ቢሆንም እማዬ ማድረግ አልነበረብሽም።
እና ይቅርታ እማዬ፣ ይቅርታ ይቅርታ አድርጊልኝ ልጄ።
እና ሚኪ በጣም ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ይቅር በይኝ፣
እኔ ወንድምነቱን በጣም ነው የምፈልገው። እህትህ እንደሆን እድሉን ስጠኝ። ገብቶሃል? እኔም ሁለት ታላቅ እህት፣ እኔ እንኳን ታናሽ ወንድም አገኘው። ወንድሜ ሁን፣ ደስተኛ ነኝ እኔ አንተ ወንድሜ ነው ብለው ሲነግሩኝ ደነገጥኩኝ ምናምን፣ ግን ደስ ብሎኛል። እንኳንም ወንድሜ ሆንክ፣ እንኳንም አወቅኩክ፣ እንኳንም አወቅኩ ሚኪ። እና እባክህ ሚኪ፣ እባክህ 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 እሺ በለኝ።
አንድ እንድትመልሽልኝ የምፈልገው ነገር አለ። መሽለት ነው። ከ2 ቀን በፊት ነው አንዲት ሴት መታ የዮርዳኖስ እህት ነኝ ሳምሪ የእሷ ታናሽ እህት በአባት ነው የምንገናኘው ብላ ብዙ ነገር ነግራኝ ዮርዳኖስንም አውቃታለሁ። ስለዚህ ነገር ልነግሪኝ ትችያለሽ?
ማን አልከኝ?
ሳምሪ።
እኔ አላውቅም።
የወርቅም ከእነሱ ቤት እንደሰረቅሽ ብዙ ነገር ነው የነገረች።
ጉድ ነው ደግሞ። ማናት ደግሞ እንዲህ ባይዋ? ኧረ የኔ ልጅ እኔ እጃ መል የለባትም።
እኔ ለማንኛውም እንደዚህ እንደዚህ ነው አልልም።
ደግሞ ማናት ሳምሪ?
እኔ በማጣራበት መንገድ አጣራለሁ የእሷንም case።
ይሄን ነገር እናጣራለን እኛም።
አጣራ ሚኪ። እኔ ከአሁን በኋላ እንደፈለግክ መሆን ትችላለህ። ስላነሳት ማነው ሳምሪ ምናምንም ስላልከው ምንም አይነት ነገር የለኝም። ከማንም ጋር ምንም አልተነካከውም። እኔ እውነት እውነት እልሃለሁ እኔ እሷን አላውቃትም።
በአባት ነው የምንገናኘው ነው ያለችው። በአባት ነው የምንገናኘው።
እኔ
የእሷ አባትና የኔ አባት አንድ ነው። እህቴ ናት ብዬ ከቤት ባመጣት እናቴን ወርቅ ሰርቃ ሄደች። ይህን ሁሉ ነው ያለችው። መጣ
የእናንተ ነገር ምንም ስለማያስተማምን እኔ በራሴ መንገድ አጣራለሁ።
ይሄን ታውቃለህ እኮ እኔ እህት አለኝ ወንድም አለኝ ብዬ ሳወራ ሰምተህ ታውቃለህ? አታውቅም እኮ። እኔ እኮ አንተም ዛሬ እኮ surprise ነው ያደረገኝ። አንተም እኮ ወንድም ሆኔ እኮ ዛሬ surprise ነው የሆንኩት። ጭራሽ ሌላ እህት እማዬ።
ኧረ በፍጹም እኔ ሰምቼ አላውቅም።
የምታውቀው ነገር አለ?
በፍጹም ኧረ በፍጹም እኔ አየለ አባትሽ የወርድዬ ጭራሽ እንዲህ አይነት አመል የለውም በእውነት። እንግዲህ ምናልባት አብዶ ካበደ በኋላ አቅሉን ካሳጣችሁ በኋላ የተፈጠረ ነገር ካለ እግዚአብሔር ይወቅ፣ አላውቅም እንጂ እሷ እስከለከፈችበት ጊዜ ድረስ አየለ እኔ በ10 ጣቴ እፈርማለሁ። ምንም ነገር የለም።
እጅሽ ኑሮበት ከሆነ ግን እዚህ ጉዳይ ላይ
በምኑ ደግሞ ምን ነክቶሽ ነው ልጄ? እየነገርኩሽ ነው እኮ ያለሁት። አባትሽ እንዲህ አይነት አመል እንዲህ አይነት ባህሪ የለውም። እቺ ሴትዮ አንቺ ተወልደሽ አራስ ቤት እስከነካችሁና የሆነ ነገር እስካረገችበት ጊዜ ድረስ እስከማውቀው እንግዲህ እስከዛን ጊዜ ድረስ አውቀዋለሁ ማለት እችላለሁ። አየለን በ10 ጣቴ እፈርማለሁ። እንዲህ አይነት ነገር የለም። እንግዲህ ከዛ በኋላ ተፈጥሮ ከሆነ ደግሞ ከዛ በኋላስ ምን ጊዜ ጤነኛ ሆኖ ኖረ ብለሽ ነው? አብዶ ነው እንግዲህ። አንቺ ነፍስ ካወቅሽ በኋላ ራሱ እኮ ሁሉ ሜዳ ላይ ጎዳና ላይ ነበር ታስታውሻለሽ፣ ጨርቁን ጥሎ እና እንግዲህ በዛን ሰዓት ሆኖ ከሆነ እኔ እግዚአብሔር ይወቅ አላቅም ልጄ አላቅም። ከዛ ፊት ግን ምንም አይነት ነገር እንደሌለ አውቃለሁ። ምንም ነገር የለም ሚክዬ ልንገርህ እና ይሄን ነገር አንተም አጣራ እኛም ማጣራት እንፈልጋለን፣ እናጣራለን። እኛም እናጣራለን። እንደነገርኩ ነው። አባታችሁ እስካለ ጊዜ ድረስ እስከማውቀው ድረስ ከቤት ወጥቶ ሜዳ ላይ ጎዳና ላይ እስኪወጣ ድረስ እንዲህ አይነት ባህሪ የለውም አየለ። በቃ
እኔ ችግር የለውም በማጣራበት መንገድ አጣራለሁ።
አጣራ፣ ደስ ይለኛል። እኔም ደስ ይለኛል እንድታጣራ እፈልጋለሁ። እኛም እናጣራለን። እንግዲህ እህት ነኝ ብላ ካለች ትምጣ፣ ቤታችን ትምጣ፣ ትምጣና ታናግረን።
አሁን እኮ እህት ነኝ ብቻ እኮ አይደለም ምንድን ነው ወሰደች ነው
ወርቅ ሸጠ ወርቅ ወሰደች ነው።
እኔ በቃ ምንም በራሴ መንገድ አጣራለሁ። ውድ ተመልካቾች
ምን አይነት እንትኖች ናቸው? እግዚአብሔር
በዚህ እንግታው የዛሬ ፕሮግራማችንን። ሀሳብ አስተያየቶቻችሁን አስቀምጡልን። ማጣራት ባለብኝ መንገድ አጣራለሁ።